የሲዳማ ብሔር የዘመን መለወጫ ፊቼ ጫምባላላ በዓል በጉዱማሌ እየተከበረ ነው። በበዓሉ ላይ ከክልሉ የተለያዩ አካባቢዎች የተውጣጡ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ የሀገሪቱ ከፍተኛ የመንግስት የስራ ኃላፊዎችና ከተለያዩ የሀገሪቱ አካባቢዎች የተወከሉ እንግዶችም እንዲሁ ታድመውበታል። በዓሉ በጎሳ መሪዎች የምርቃት ስነ ስርዓትም ተጀምሯል። በሐዋሳ የሚገኘው ባልደረባችን ኃይለ ሚካኤል ደቢሳ ደግሞ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ተገኝቷል። ኃይለ ሚካኤል፣ እንደምን ውለሃል? እስቲ አሁን ላይ ያለው የበዓል ሁኔታ ምን ይመስላል? በዚህ የበዓል አከባበር ሂደትስ ላይ የተላለፉ መልእክቶች ካሉ መረጃህን አድርሰን።
አመሰግናለሁ ሰላማዊት፣ እንደምን ውለሻል? ተመልካቾችም እንደምን ውላችኋል? እንግዲህ የሲዳማ ብሔር የዘመን መለወጫ የሆነው የፊቼ ጨምበላላ በዓል ባለፉት 3 ቀናት ሲከበር ነበር በሐዋሳ ከተማ። ትላንት ደግሞ ፊቼ ነበረ፣ ዛሬ ጨምበላላ ነው። የጨምበላላ በዓልን ለማክበር ደግሞ ዛሬ ሐዋሳ ከተማ በርካታ ሰዎችን ነበር ከማለዳው ጀምሮ ስታስተናግድ የነበረው። ቁጥራቸው ከፍ ያሉ የሲዳማ ብሔር ተወላጆችና እንዲሁም ደግሞ ይህንን በዓል አብሮ ለማክበር ከኦሮሚያ ክልል፣ ከሱማሌ ክልል፣ ከአፋር፣ ከሀዲያና እንዲሁም ከሀላባ አካባቢዎች የመጡ የሲዳማ ብሔር ወዳጆች በጋራ በመሆን ከሌሊቱ 12 ሰዓት ጀምሮ በሐዋሳ ከተማ የተለያዩ ጎዳናዎች ላይ ይህንን በዓል ሲያከብሩ ነበረ። ከዛ በኋላ ደግሞ ተሰባስበው ወደ ጉዱማሌ ወይንም ደግሞ የጋራ መሰባሰቢያ ወደ ሆነው ቦታ ላይ ሄደው ይህንን በዓል ሲያከብሩ ነበረ። እንግዲህ ከፍተኛ ቁጥር ያላቸው የሲዳማ ብሔር ተወላጆች በተለይም ደግሞ በሲዳማ ዞን ውስጥ ከሚገኙ 36 ወረዳ ውስጥ የተውጣጡ የተለያዩ የሲዳማ ዞን ተወላጆች የቄጣላ ስነ ስርዓትን በአማረና በደራ መልኩ የጋራ ትርኢት አቅርበው ነበረ። ይሄ የሲዳማ ብሔር ልዩ መገለጫ ነው በፊቼ ጨምበላላ በዓል ወቅት ማለት ነው። ከዚህ ባሻገር እንግዲህ የዛሬ የፊቼ ጨምበላላ በዓል በሀገር ሽማግሌዎች ወይም ደግሞ ጪሜሳዎች ምርቃት ነበረ የተጀመረው። ምርቃቶችን ስንመለከት ደግሞ ያለፈው ዓመት መልካም የሆኑ ነገሮችን ይዘን የምንመጣበት እንዲሁም ደግሞ አላስፈላጊ የሆኑና በጎ ነገሮቻችንን የሚያጎሉ ነገሮቻችንን ሁሉ በአሮጌው ዓመት ትተን ለአዲስ ዓመት የበለጠ የምንተጋበት፣ መልካም ነገሮችን የምንሰራበት፣ ሰላም የምንሆንበት፣ ሲዳማ እንደ ሲዳማ በአንድ ላይ ጥሩ ነገሮችን የሚያደርግበት ዓመት ሊሆን ይገባል ሲሉ የሀገር ሽማግሌዎች ወይም ደግሞ ጪሜሳዎች ምርቃታቸውን አስተላልፈዋል። ከዚህ በዘለለ እንግዲህ የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳና እንዲሁም ደግሞ እሳቸው እየመሩት የመጡት ልዑክ፣ የደቡብ ክልል ርዕሰ መስተዳደር አቶ ሚሊዮን ማቴዎስ እንዲሁም ደግሞ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳም ጭምር በቦታው ተገኝተው መልእክት አስተላልፈዋል። አቶ ሚሊዮን ማቴዎስ ፊቼ ጨምበላላን ስናከብር ያለ ሰላምና ያለ ይቅር ባይነት የሚሆን አይደለም። እኛ የሲዳማ ብሔረሰብ ተወላጆች በርካታ ጥያቄዎችን ይዘን ለዘመናት ይዘን መጥተናል። ነገር ግን ይህንን ነገሮችን ሁሉ መጠየቅ ያለብን ሰላማዊ በሆነ መንገድ ነው። የምንፈልገውን ነገር ደግሞ ለማሳካት ተቃርበን የምንገኘውና እስከዛ ድረስም ቢሆን ሁላችንም በሰላም ይሄንን ነገር ልናሳልፍ ይገባል። የሲዳማ ሕዝብ አቃፊ ሕዝብ ነው። የሲዳማ ሕዝብ በርካቶችን የሚሸሽግ ሕዝብ ነውና ይህንን ነገር በማሳየት ቀጣዩንም ዓመት ጭምር እንደዚሁ ልታከብሩ ይገባል ሲሉ ጥሪያቸውን አስተላልፈዋል። የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ በበኩላቸው ደግሞ ሲዳማና ኦሮሞ ብዙ የሚያመሳስላቸው ነገሮች አሉ። እኚህ የሚያመሳስሉ ነገሮችን በጋራ በመያዝ ሰላምና አንድነት የበለጠ ልንሰራ ይገባል ብለዋል። የሲዳማና የኦሮሞን ቋንቋዎች ስንመለከት ከ50 በላይ የሚመሳሰሉ ናቸው። ይህንን ነገር ሊያጎለብቱ የሚችሉ ነገሮችን በጋራ እንሰራለን። ፊቼ ጨምበላላ የእናንተ ብቻ ሳይሆን የኦሮሞ ሕዝብም በዓል ነው ብለዋል። ከዚህ ባለፈ ደግሞ ፊቼ ጨምበላላም ሆነ አጠቃላይ ሁሉም እኩልነት ሊመጣ የሚችለው በሰላምና በወንድማማችነት ስሜት ውስጥ ነው። ያለ ወንድማማችነት ስሜት ውስጥ ሰላምና እንዲሁም ደግሞ ልማትን የምንፈልገውንም ጥያቄ ምላሽ ላናገኝ እንችላለንና ወንድማማዊ ሆነን በሰላም እንዲሁም ደግሞ በፍቅር አንድ ላይ ሆነን ልናስኬድ ይገባል ሲሉ ተናግረዋል። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት እንደዚሁ የሌሎች ሀገራት በሚያሳፍር መልኩ ማንነታቸውን አጥተው፣ ቋንቋቸውን ተቀምተው፣ ባህልና ሌሎች የባህል መገለጫቸውን አጥተዋል። እኛ ግን እንደዚህ አይደለንም። የምንናገረው ቋንቋ አለን፣ የምናሳየው ባህልና ትውፊት አለን። እንዲህ እንዲሆን ደግሞ በርካታ እናትና አባቶቻችን መስዋዕት ሆነውልናል። እነሱ የተሰዉበትን ስጦታ ደግሞ አስቀጥለን ለቀጣዩ ትውልድ ልናስረክብ ይገባል። የሲዳማ ብሔረሰብ የዘመን መለወጫ ፊቼ ጨምበላላ ገመድ ነው፣ በርካቶችን ያስተሳሰረ ነው። ይሄ ገመድ እንዳይበጠስ በበለጠ መልኩ ልንጠብቀውና እንዲሁም ደግሞ ለሌላውም ትውልድ ልናሸጋግረው ይገባል ብለዋል። የፊቼ ጨምበላላም በዓል ደግሞ እሴቶችን በበለጠ መልኩ አጠናክሮ ለመቀጠል በምርምርና ጥናቶች ዳብረው እንዲቀመጡ የሚኒስቴር መስሪያ ቤቱ አስፈላጊውን ነገር ሁሉ ያደርጋሉ ሲሉ ተናግሯል። እንግዲህ ይሄ ከተደረገ በኋላ በርካታ ህብረ ዝማሪዎች በመድረኩ ሲከናወኑ ነበረ። ጣዕመ ዜማዎችም እንደዚሁ ሲሰሙ ነበረ። ከኦሮሚያ ክልል የመጡ የኦሮሞ ተወላጆችም እንደዚሁ ቄጣላው ካለቀ በኋላ የመድረክ ትርኢት አሳይተው ነበረ። በእንዲህ አይነት መልኩ የፊቼ ጨምበላላ በዓል በጉዱማሌ ተጠናቆ በአሁን ሰዓት ሁሉም ከጉዱማሌ የመሰብሰቢያ ቦታ ወጥተው በሐዋሳ ከተማ የተለያዩ አካባቢዎች ይህንን በዓል እያጣጣሙ ነው የሚገኙት። በእኔ በኩል ለጨምበላላ ዕለት የነበረኝ የዜና ዘገባ ይሄ ነበረ። ሰላም፣ ወደ አንቺ ልመለስ።
መልካም ኃይለ ሚካኤል፣ ላደረስከን መረጃ ከልብ አመሰግናለሁ። መልካም ቀን።